ሀገራችን ኢትዮጵያ እንደሚታወቀው የራሷ የሆኑ ባህሎች፣ እሴቶች፣ ትውፊቶች አሏት። ከነዛ ባህላዊ ትውፊቶችና መታወቂያዎቻችን መካከል እንግዲህ አብሮ መብላትን፣ በፍቅር ማዕድ አብሮ መጋራትን ልናነሳ ወደናል ተመልካቾቻችን። እዚሁ እሙዬ ማጀት የተሰኘች እናት እንግዲህ ባህላዊ ምግቦችን እያዘጋጀች በጋራ በፍቅር በአንድ ማዕድ መጋራትን በስፋት እየሰራች ትገኛለች። እዚህ እሙዬ ማጀት ቤት ገብቶ ማንኛውም ሰው ብቻውን ገብቶ ማዘዝ እንደማይችል ነው። ቢተዋወቅም ባይተዋወቅም በፍቅር ማዕድ ላይ በአንድ ትሪ አብሮ መብላትን ታስተምራለች ብለውናል እና እስቲ ዛሬ ገባ ብለን አብረን እናስመለክታችኋለን። ሰላም ለዚህ ቤት ብያለሁ።
ሰላም።
እንዴት ነሽ?
ደህና ነሽ ወይ?
እግዚአብሔር ይመስገን። እሙዬ ማጀት።
አዎ፣ እሙዬ ማጀት።
በብዙዎች ሰዎች ዘንድ ሲወራ ሰማንና ዝናሽን ወደ አንቺ መጥተናል። ስራ ላይ ነው ያገኘሁሽ። እንግዲህ በዝናሽ ብዙ ሰው ሲያወራ ሰማንና የተለየ ነገር አለው እሙዬ ማጀት ከሌሎች ቤቶች ተባልንና ልዩ የሚያደርገኝ ይሄ ነው የምትይው ነገር አለሽ? እኛ የሰማነው አለ፣ ለተመልካቾችም የተወሰነ ያለው ነገር።
እኔ እንግዲህ ልዩ ነው የምለው ያው የኢትዮጵያ ባህላችንን ጠብቄ ሰውና ሰው በፍቅር ዘር፣ ሃይማኖት፣ ጎሳ ሳይለይ አንድ ላይ በአንድ ገበታ እንብላ ብዬ ነው አላማውን የጀመርኩት። ይህ አላማ እንግዲህ ብዙ ሰዎች እኔን እየደገፉ እየመጡ አርብ አርብ ይበላሉ። አርብ ብቻ ነው በነገራችን ላይ ያለው። አርብ ከ6 እስከ 8 ሰዓት ነው ያለው። እነዛ ሰዎች ያው በዚሁ ሰዓት መጥተው በልተው ደስታ ደስቶ ይሄዳሉ።
አሁን ግን በወሬ እንዳልይዝሽ እንግዶችም የሚመጡ ስለሚኖሩ ማገዝሽ ነገር አለ የደረስኩበት?
የደረሽበትን አሁን ወጥ እናወጣለን፣ እንጀራ እናዘጋጃለን። ደንበኞች ቤት ደግሞ ቄጠማ ምናምን እንጎዘጉዛለን እስከሚመጡ ማለት ነው። ሁሉም ሰው ተፋቅሮ ተዋዶ ኢትዮጵያነቱን አውቆ በሰላም መኖር እንዲኖር ነው። እኔ ይችን አላማ በዚች በትንሽ ቤት ይችን ነው አላማ አድርጌ የተነሳው። ፍቅር ማለት አንድ ላይ ከበላሽ ፍቅር አለ። ያ ፍቅር ለምን ይቀራል ነው የኔ ትልቁ አላማ። እና ከጎን የሚያሉ ሰዎች ያንን የሚያስቡ ናቸው እየመጡ የሚመገቡት። በየሳምንቱም አይቀሩ አሉ። በየሳምንቱ ሩቅም ቢሄዱ ምናልባት ሩቅ ቦታ ቢሄዱ ይሄን ያህል እኔ ከፍላለሁ የሚሉ ሰዎች አሉ።
በትልቅ ትሪ እንደሚቀርብ ነው የሰማሁት። አርብን የመረጥሽበት ምክንያት አለሽ?
አርብ የመረጥኩበት ሁሉም ሰው ክርስቲያኑም ሙስሊሙም አንድ ላይ ይበላል። ስጋ ስለሌለው ሁሉም አንድ ላይ ይበላል። ይሄ ደግሞ ኢትዮጵያዊነት ነው። ሙስሊም ክርስቲያን አይልም፣ አንድ ላይ ተሰብስበን እንበላለን። እነሱም በአጋጣሚ ከመጡ ታያቸዋለሽ። ሴቶች ሙስሊሞች፣ ማንኛውም ከሌ ከሌ መጥራት አልፈልግም፣ ግን ኢትዮጵያ የሆነ ሁሉም ተሰብስቦ በአንድ ገበታ ይበላል። ባይገርምሽ ትንሹ ሳይሆን አሁን 20 ሰው እንኳን የሚስትር ያለ አሁን በአሁኑ ሰዓት ትልቅ አንድነት ጥሩ ነው፣ ፍቅር ጥሩ ነው። ተሰባስቦ አንድ ላይ ያ ነዋ ፍቅሩ። ምክንያቱም በለየብቻ አሁን ለምሳሌ እኔ እና አንቺ ስንወያይ ብዙ ነገር ብቻዬን አንድ ነገር ባረግ ትርጉም የለውም። ሁለት ሶስት ሆኖ መፍትሄ አለው። በሁለተኛ ፍቅር አለው። አሁን እንግዶች ስለሚመጡ ቤቷን ሞቅ ሞቅ እናርጋትና ከዛ በኋላ እንመጣ። የአርብ ምሳ ነው ህግና ደንብ ያለው። በዛም ጽሁፍ ላይ ያለው የአርብ ምሳ ነው። ህግና ደንቡ ምንድን ነው? ያው አንድ ሰው እዚህ ቤት ሲመጣ ሁሉም ቤተሰብ ነው። ሁሉም ቤተሰብ ማለት ምንድን ነው? አሁን ገበታው ላይ አብሮ መቅረብ የቀረበ ሰው ካለ መጥቶ ቀርቦ መብላት ይችላል። የራሱን ይጨመርበታል፣ ይበላል። አብሮ ህብረቱን ሲፈልግ ማለት ነው።
ማጀቱ የህዝቡ መስተጋብር በአንድ ትሪ ላይ 10 ሆኖ መብላት፣ የማይተዋወቁ ሰዎች አንድ ሆነው መብላት ዛሬ በምንሰማው ሁኔታ ውስጥ ኢትዮጵያን አንድ ለማድረግ የኢትዮጵያን ፍቅር ለመጨመር ከሚለው አንጻር ትልቁን ድርሻ የአንበሳውን ድርሻ የያዘ ነው ይመስለኝ።
እኔ አላማዬ ምንድነው? አብረን እንብላ ነው። ለብቻዬ ልብላ ካለ በሌላ ቀን መጥቶ መብላት ይችላል። ቁጭ ብዬ ዘፋኙ ኢትዮጵያን በዘፈን ያነሳታል፣ ሰዓሊው በስዕል፣ ደራሲው በድርሰት፣ ይህን ሁሉ ኢትዮጵያ ብላ ያስባታል፣ እኔ ግን በምን ላስባት የሚል በአእምሮዬ ውስጥ ነበር ብዙ ጊዜ። እና እንደው እስቲ አንድ ቀን ምን አድርጌ እንደው ስለዚህ የማንጸባረቅበት ነገር፣ ከህዝቡ ጋር የምገናኝበት ነገር የሚል ስሜት ነበረ።
ሁሉም ሰው ደስ ብሎ ጣፍጦት ይበላል። የበለጠ ደግሞ የሚያጣፍጠው ከጨውም ከቅቤውም የበለጠ ከሌሎችም ማጣፈጫዎች በበለጠ የሚያጣፍጠው ያ መስተጋብሩ ነው። ሴትም የለም፣ ወንድ የለም፣ እድሜ የለም። ስለዚህ በእድሜ ማይገድበው ጾታ ማይገድበው ነገር እኔ ይሄንን እንደ ትልቅ የሆነ አንድ አካል እነዚህን ነገሮች ቢገነባቸው ይጠቅማሉ።
እንደ ሀሳብሽ ይሄ ቤት ብዙ ሰውን አስታርቋል፣ እስከ ትዳርም መተጫጨት ድረስ ደርሷል አልሽኝ። እስቲ የተወሰኑትን አስታውሽኝ።
አሉ እንግዲህ ደግሞ በስም ቢዘረዘሩ ደስ ላይላቸው ይችላል። እንግዲህ ባሉበት ልቦናቸው የኛ ነው ይላሉ።
ድረሻቸዋል።
አይ እኔ መዳር ሳይሆን ያው ተገናኝተው ተዋውቀ እኔ አይደለም እዚሁ ነው የሚተዋወቀው፣ ቤቱ ነው።
አስተዋውቀሻል። ቤትሽ።
እኔ አይመለከተኝም። እዚህ ቤት ጓደኛ የሆነ አሁንም ቢሆን ይሄ ከሌ ከሌ የምለው የለም። ጓደኞች በጣም የጥብቅ ጓደኛ ነው የሚሆኑት።
ማዕዱ 10ሩ እጆች 20 እጅ ይሆናል። ደግሞ ወደ ስራ ስንቀይረው 20 እጅ ሆኖ ደግሞ የሚያመርተው ምርት እና ትልቅ መልእክት ያዘለ ነው።
እንደው የምፈልገው ኢትዮጵያ ያቺው ኢትዮጵያ ሆና እንድትኖርና ተደስተን ሰላም ሆኖ ከአንዱ ሀገር አንዱ ሀገር እይሄን እንድንኖር፣ ዘመዶቻችን እንድንጠይቅ፣ በሰላም ወጥተን እንድንገባ፣ ልጆቻችን በሰላም እንዲኖሩ፣ ቤተሰቦቻችን በሰላም እንድንገናኝ እንዲሆን እመኛለሁ። ይሄ ስራ ደግሞ አላማውም ያ ነው። ሰላምን ፍጠሩ ነው። ወደ ሰላም እንመለስ ነው።